የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረት፣ ዶግማ፣ ቀኖና ሰርቶላት መሰረቴ ማርያም ናት ብላ የምታምን፣ ሁለንተናዊ የሆነውን ነገር የምትሰጥ፣ ሊቃውንቱ የሚሰብኩላት፣ የምትጠጡት ውሃ የማርያም፣ አፈሩ፣ ምድሩ፣ ሳር ቅጠሉ የማርያም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ግን በ21 በ21 ቀን ሁል ጊዜ ወሩ በገባ የሚቀደስላት፣ መባ የሚሰጥላት፣ የሚሰበሰብላት፣ ስሟ የሚዘከርላት ማርያም መጽሐፍ ቅዱሷ ማርያም አይደለችም። እንደገናም ደግሞ ድርሰት የተደረሰላት፣ ተአምር የተጻፈላት፣ መልክ የተጻፈላት፣ አርኬ የተጻፈላት፣ ስንክሳር የተጻፈላት፣ ብዙ ስፍር ቁጥር የሌላት ጽሑፍ ያለላት ማርያም፣ ይቺ የኢትዮጵያዊቷ ቤተክርስቲያን ማርያም ከመጽሐፍ ቅዱሷ ማርያም ጋር አትተዋወቅም። ሌላ ምዕናባዊ ማርያም ነች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት የሆነችዋ ማርያም እና የመጽሐፍ ቅዱሷ ማርያም ሁለቱ ይለያያሉ ነው ዋናው ትልቁ ጉዳይ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን አላችሁ ውድ ተመልካቾቻችን? ይህ አፍላገ ሕይወት ሚዲያ ነው። እንግዲህ እንደተለመደ ሁሉ አፍላገ ሕይወት ሚዲያ ወደ እናንተ ሁልጊዜም ሮብና ቅዳሜ በ2 ሰዓት ይዞ የሚቀርበውን ትምህርት ዛሬም ደግሞ በአዲስ ርዕስ ወደ እናንተ ይዞላችሁ ቀርቧል። እንግዲህ ውድ ተመልካቾቻችን እናንተም ደግሞ ይህንን ሚዲያ share፣ like በማድረግ ለብዙዎች እንዲደርስ እንደምታደርጉና እያደረጋችሁ እንደሆነ የታመነ ቢሆንም ነገር ግን ወደዚህ ሚዲያ የምትመጡ አዳዲስ ሰዎች ይህን ሚዲያ ስትመለከቱ share እና like እያደረጋችሁ እንዲሁም ደግሞ የደወል ምልክቷን እየተጫናችሁ ቶሎ ብሎ ቪዲዮ ለእናንተ እንዲደርሳችሁ እንድታደርጉ በጌታ ፍቅር ማሳሰብ እፈልጋለሁ። እንግዲህ ውድ ተመልካቾቻችን ዛሬ ደግሞ በአዲስ ርዕሰ ጉዳይ ወደ እናንተ መጥተናል። ይሄ ርዕሰ ጉዳያችን ወቅታዊ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ የምታደርገውን አንድ በዓል አስመልክቶ ወደ እናንተ በተከታታይ ቪዲዮዎችን እናስተላልፋለን። እናንተ እንግዲህ ይህንን መልእክት በንቃት እየተከታተላችሁ እውነት ነው ሐሰት ነው የሚለውን በመጽሐፍ ቅዱሳችን በእግዚአብሔር ቃል እየመዘናችሁ እውነት የሆነውን እንድትይዙ ሐሰት የሆነውን ደግሞ እንድትጥሉት እግዚአብሔርን ደስ የማያሰኘውን እንድታስወግዱ እግዚአብሔርን ደስ የሚያሰኘውንና እግዚአብሔራዊ የሆነውን የእግዚአብሔር ቃል የሚለውን ደግሞ ይዛችሁ የዘላለምን ሕይወት እንድትወርሱ በጌታ ፍቅር እናሳስባችኋለን። ምክንያቱም የኛ ዋናው ዓላማችን ሰዎች ሁሉ በክርስቶስ ኢየሱስ አምነው የዘላለምን ሕይወት እንዲያገኙ ስለሆነ አንዳንድ ነገሮችን ዝም ብለው ባህል ሆነው የመጡ ነገሮች መፍረስ ስላለባቸው ባህልን ተላብሰው የመጡ ነገሮች ብዙ ጊዜ ክርስትናን የጎዱ ስለሆኑ እነዚህን ነገሮች ማስወገድ አለብን ብለን ስላመነን ነው። ዛሬ እንግዲህ ይዘን የመጣነው ርዕሰ ጉዳይ ፍልሰታ ነው። ፍልሰታን አስመልክቶ ደግሞ ጾመ ፍልሰታ የሚል አለ። ጾመ ፍልሰታ ማለት ምን ማለት ነው የሚለውን ከማየታችን በፊት ጾመ ፍልሰታ ስለማን ነው፣ ስለምንድን ነው የሚጾመው የሚለውን ለማየት የጾመ ፍልሰታ ዋና ባለቤትና አቀንቃኟ ማርያም ነች። እንግዲህ ይህች ማርያም ጾመ ፍልሰታ የሚጾምላት ማርያም ማን ናት? እንደገናስ ደግሞ ማርያም የጌታ እናት ማን ናት የሚለውን በመጀመሪያ ይህንን ወደ እናንተ ይዘን እንቀርባለን። ለምንድን ነው ይህንን ማለት የፈለግነው? በድንግል ማርያም በጌታ እናት ስም የሚደረገው የትኛውም ስርዓት ሁሉ የድንግል ማርያም ፈቃድ የተከናወነበት ወይም ደግሞ ድንግል ማርያም ያዘዘችው ድንግል ማርያም ትከብር ዘንድ እግዚአብሔርም ያዘዘው እንዳልሆነ በደንብ እንዲገባችሁ ነው ማለት ነው። ስለዚህ ይህንን የምትከታተሉ ሰዎች እንደ ተቃውሞ ሳይሆን እንደ በጎ ስራ ወይም ደግሞ ትክክለኛና ጠቃሚ ትምህርት ነው ብላችሁ መጀመሪያ ተከታትላችሁ በመጽሐፍ ቅዱስ ተመዝኖ እንዲሁም ደግሞ በአዋልድ መጻሕፍት በታምረ ማርያም፣ በነገረ ማርያም፣ በራእየ ማርያም፣ ሌሎችም ስለ ማርያም በተጻፉ በውዳሴ ማርያም፣ በአንቀጸ ብርሃን፣ በመልካ ማርያም የተደረጉ እንዲሁም ደግሞ በመጽሐፈ ዚቅ በሚደረገው በፍልሰታ ወይም ደግሞ ማርያም ተነስታለች በሚባልበት በነሐሴ 16 ቀን የሚደረገውን ስርዓት ሁሉ አስመልክቶ ዛሬ በሰፊው ወደ እናንተ ይዘን እንቀርባለን። እናንተ እንግዲህ በእውነት በቅንነት ልብ እየቀረባችሁ ይህንን ትምህርት ተከታትላችሁ ትክክለኛው ማን ነው፣ ትክክለኛው የትኛው ነው የሚለውን እንድትጨብጡ በጌታ ፍቅር ደጋግመን እናሳስባችኋለን። እንግዲህ ዛሬም እንደምትመለከቱት በአዲስ ስቱዲዮ ነው የተገናኘ ነው። ጌታ እግዚአብሔር የተባረከ ይሁን። እንግዲህ ያው ከፊት ለፊታችሁ የቀረብነዎች መርጌታ ቀጸላ ነኝ። እንደገና መርጌታ መላክ ተመስገን፣ መርጌታ ኃይለ ልዑል መኮንን፣ ቀሲስ መርሃ ጽድቅ እሸቴ ነን። ስለዚህ ዛሬ በጣም የሚገርም ጊዜ ይኖረናል። ቪዲዮ ተከታታይ ነው። የትኛውን የሚለቀቀውን ቪዲዮ በተከታታይ እንድትከታተሉ እያሳሰብን ቀጥታ የሚሄደው ማርያም ማናት የሚለውን ትርጉም የመጽሐፍ ቅዱሷንና የጌታን እናት ማርያምን ማን እንደሆነች መርጌታ ኃይለ ልዑል ይነግሩናል። መርጌታ ኃይለ ልዑል፣ የጌታ እናት ማርያም ማን ነች የሚለውን እስኪ ከእሶ ያብራሩልን።
እሺ፣ አመሰግናለሁኝ ስለተሰጠኝ እድል። ስለዚህ ጊዜም እግዚአብሔርን አመሰግናለሁ። እግዚአብሔር ይህንን ጊዜ ሰጥቶን በዚህ ሁኔታ ደግሞ እንድንገናኝ ሌላ ቀን እግዚአብሔር ስለጨመረልን እግዚአብሔርን እናመሰግናለን። እንግዲህ ያው ስለ ጌታ እናት ስለ ድንግል ማርያም በመጽሐፍ ቅዱስ የተጻፈ እውነት አለ። እኛ እውነተኛዋን የጌታችን የኢየሱስ ክርስቶስን እናት ማርያምን የምናውቃት መጽሐፍ ቅዱስ ካነሳበት ጀምሮ ነው። ለመጀመሪያ ጊዜ ስሟም የተጠቀሰው በሉቃስ ወንጌል ያው ሁላችን የምናውቀው ምዕራፍ 1 ከቁጥር 26 ጀምሮ እስከ ቁጥር 45 ወይም 47 ድረስ ያለው ነው። እና ምንድን ነው በዚህ ክፍል ላይ ስለ ማርያም የምናየው? ድንግል ማርያም የጌታችን ኢየሱስ ክርስቶስ እናት ማርያም ሉቃስ እንደነገረን አንዲት ድንግል እንደነበረች እና ወደዚያች ድንግል መልአኩ ተልኮ ወደ እርሷ እንደሄደ በገሊላ ናዝሬት ትኖር እንደነበረ ነው የሚነግረን። እና ይቺ ድንግል ስለ እናቷ፣ ስለ አባቷ፣ ስለ ቤተሰቧ መጽሐፍ ቅዱስ አይተርክም። ይህን ስለ እድገቷ እንኳ መጽሐፍ ቅዱስ አይተርክም። መጽሐፍ ቅዱስ የሚጀምረው መልአኩ ገብርኤል መጥቶ ካበሰራት ነው የሚጀምረው። በተለይ ሉቃስ 1 ቁጥር 26 ጀምሮ እንደዚህ ይላል። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበረ ነው የሚለው። ስለዚህ እንደዚህ ብሎ ነው የድንግል ማርያም ሕይወት የሚጀምረው ወይም የድንግል ማርያም ሕይወት ታሪክ የሚጀምረው ከዚህ ነው። መልአኩ መጣ፣ ወደ አንዲት ድንግል ተላከ ወደ ገሊላ ናዝሬት፣ የድንግሊቱ ስም ማርያም ነበረ ይላል። እና መልአኩ መጥቶ ማርያምን ምን አላት? ጸጋን የሞላብሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና ብሎ አበሰራት ወይም ሰላምታ ሰጣት። ይህንን ሰላምታ ሰጣት ማርያም ከንግግሩ የተነሳ ደነገጠች። ይህ እንዴት አይነት ሰላምታ ነው ብላ እየተገረመች እያለች አሁንም መልአኩ መልሶ እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ብስራት ሲጀምር እንመለከታለን። በተለይ ስለ ጌታ ስለ ኢየሱስ ክርስቶስ መወለድ ሲያበስራትና የሚወለደው ልጅ ደግሞ የእግዚአብሔር ልጅ እንደሚባል በአባቱ በዳዊት ዙፋን ላይ እንደሚቀመጥ ይህንን ሲያበስራት እንሰማለን። እና ማርያም ምንድን ነው ያለችው? ከዚህ ተነስታ ነይ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ፣ ብዙ ተከራክራለች፣ መልአኩን ሞግታለች። እና ለእግዚአብሔር የሚሳነው ነገር የለም ብሎ ሲላት ነይ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ፣ እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለችው ይላል። ስለዚህ ማርያም እንደዚህ አይነት እናት ነች። እንደዚህ አይነት እናት ነች፣ ድንግል ነበረች። የሚገርመው ነገር ማርያም ስለ ማርያም ታሪክ ብዙ ጊዜ ሳጠናን የሚገርመኝ ማርያም በጣም አስተዋይ ሴት፣ በሳል ሴት እንደነበረች ራሱ ከዚህ ከንግግሯ እንረዳለን። ምክንያቱም መልአኩ ያመጣውን ብስራት ራሱ በደንብ አጥርታ በቃ መርምራ ነው የተቀበለችው። ይሄ እንዴት ይሆናል፣ እኔ ወንድ ስለማላውቅ ይሄ እንዴት ይሆናል ብላ ስትጠይቀው አይ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ከአንቺ የሚወለደው ምን ይባላል? ቅዱስ የእግዚአብሔር ልጅ ይባላል። ይህንን ሲላት ነው ነይ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ፣ እነሆ የጌታ ባሪያ እንደ ቃል ይሁንልኝ ብላ የተቀበለችው። ይህም ብቻ አይደለም። መልአኩ ይህንን ከነገራት በኋላ ሌላ ተጨማሪ ነገር ነግሯት ነበረ። ምን የሚል ነገር? ዘመድሽ ኤልሳቤጥ መካን የነበረችው ከጸነሰች አሁን ስንት ወሯ ነው? 6 ወሯ ነው አላት። እና መካን የምትባለው እሷ ከጸነሰች 6 ወሯ ነው ሲላት መልአኩ ይህንን ከነገራት በኋላ ድንግል ማርያም ይህንን ለማረጋገጥ እነ ኤልሳቤጥ ወዳሉበት ቦታ ሄዳለች።
ምናልባት በኋላ እናነሳዋለን እና የማርያም ትንሣኤ ተብሎ የሚነበበው ወንጌል ይሄ ክፍል ነው። ቁጥር 39 ላይ ማርያም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች ይላል እና ወደ ዘካርያስ ቤት ደረሰች። ወደ ዘካርያስ ቤት ስትደርስ ሰላምታ ስትሰጥ ለቤቱ እንዴት ዋላችሁ ይመስለኛል። በእኛ ሀገር ባህል እንዴት ዋላችሁ ነው የሚባለው። ሰላምታ ስትሰጥ ኤልሳቤጥ ምን አለች? ኤልሳቤጥ በመንፈስ ቅዱስ ተሞልታ እንደዚህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ብላ ኤልሳቤጥ ተናገረች። እና እዚያ ሄዳ ሰላም ሳትሰጥ ምንድን ነው የሆነው? ኤልሳቤጥ ይሄ እንደሆነ አታውቅም። እግዚአብሔር ማረጋገጫ እንደሰጣት እናያለን። እና እሷ አሁን ምንድን ነው የሚያሳየን? ማርያም የመጣላትን መልእክት የመጣላትን ብስራት ዝም ብላ የምትቀበል ሳይሆን በጣም አስተዋይ ሴት፣ በጣም በሳል ሴት፣ በጣም ትክክለኛ ይሄ ምንድን ነው በአይሁድ ስርዓትና ሕግ ያደገች፣ የእግዚአብሔርን ቃል እየሰማች የእግዚአብሔርን ቃል እየተማረች ያደገች እንደሆነች በዚህ እናያለን። እና ይህንን ለማረጋገጥ እዚያ ስትሄድ ለኤልሳቤጥ ሰላምታ ስትናገር ወይም ደህና ዋላችሁ የሚል ሰላምታ ለዚያ ቤት ስታውጅ በኤልሳቤጥ መንፈስ ቅዱስ ሞልቶባት ጽንሱ በማኅፀኗ ዘሎ ምንም የማታውቀው ኤልሳቤጥ ማርያም የጌታ እናት እንደሆነች ተረዳች። እና ጽንሱ ራሱ በማኅፀን የዘለለ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለቻት። ከዚያ እንዲያውም ማረጋገጫ ሰጠቻት። ከጌታ የተነገረላት ቃል ይፈጸማልና ያመነች ምንድን ነች? ብፅዕት ነች። ስለዚህ መልአኩ የነገራትን፣ መልአኩ ያወራትን፣ መልአኩ ያላት ትክክል ከእግዚአብሔር እንደሆነ አረጋገጠላት ማለት ነው። እንዲያውም ማርያም ከዚህ በኋላ እስካሁን ድረስ ምንም አላለችም። ከዚህ በኋላ ግን እግዚአብሔር ስታመሰግን እንሰማለን። ቁጥር 46 ላይ ያለው የማርያም መዝሙር ማርያም እንዲህ አለች ብሎ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ብላ እግዚአብሔርን ስታመሰግን እንመለከታለን። እዚህ ክፍል ላይ እንዲያውም በጣም የሚገርመው ነገር፣ በጣም ትልቁ ነገር ምን ይላል መሰላችሁ? የባሪያይቱን ውርደት ተመልክቷልና ይላል። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙ ቅዱስ ነው። በማርያም የተደረገው ስራ በሙሉ ከማርያም የሆነ ሳይሆን ከእግዚአብሔር የሆነ እንደሆነ ትመለከታለች ወይም ታሳያለች። እሷ ይህን ታውቃለች። ለዚህ ነው ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙ ቅዱስ ነው። እሷ ራሷን ያቀረበችው እንደምንድን ነው ከተባለ እንደ እግዚአብሔር ባሪያ ነው። ስለዚህ ማርያም እንደዚህ አይነት እናት ነች። ምናልባት እዚህ ጋር አንድ ያላነሳሁት ነገር ምንድን ነው? በዚህ ወቅት ማርያም ለዮሴፍ ታጭታ የነበረች ሴት ነች። ለዮሴፍ ታጭታ የነበረች ሴት፣ ሊጋቡ በዝግጅት ላይ የነበሩ ሴት ነበረች እና ማቴዎስ ደግሞ ይህንን ይተርካል። ማቴዎስ ምዕራፍ 1 ከቁጥር 18 ጀምረን ስናነብ ስለ ኢየሱስ ክርስቶስ ልደት ሲያወራ እናቱ ማርያም ይላል ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች ይላል። ስለዚህ በመንፈስ ቅዱስ ነው የጸነሰችው እና ይሄ እጮኛዋ ዮሴፍ ደግሞ ጻድቅ ስለሆነ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። ነገር ግን በሕልም ከእሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ አለው ይላል እና ከዚያ በኋላ ወሰዳት፣ አብረው መኖር ጀመሩ። የበኩር ልጇ እስከምትወልድ ድረስ አላወቃትም ይላል። ስለዚህ መጽሐፍ ቅዱስ ስለ ድንግል ማርያም የሚያወራን ይህንን ነው። ከጌታ ኢየሱስ ክርስቶስን ከመጽነሷ በፊት፣ መልአክ ሊያበስራት ወደ እሷ ከመምጣቱ በፊት ማርያም ማን እንደሆነች አትታወቅም። ለዮሴፍ ታጭታ ከእጮኛዋ ዮሴፍ ጋራ ምናልባት ጊዜ ቀጠሮ ይኑራቸው አይኑራቸው ባናውቅም ለመጋባት ምን እያለች ነበረ? እየጠበቀች ነበረ። እጮኛ ስለሆነች። እጮኛ ማለት ያው ለመጋባት የታጨ ማለት ነው። ለመጋባት የታጨ። ይሄ ደግሞ በአይሁድ ባህል የተለመደ ነው። አንድ ሰው ልጃገረድ ያጫል። ልጃገረድ አጭቶ ያው የመጋቢያ ጊዜ ሲደርስ ለልጃገረዲቱ የሚገባውን ነገር አድርጎ ይወስዳታል። እንደዚያ ነው የሚሆነው። ይሄ ባህላቸው ነው የነሱ። የአይሁድን ባህል ስናጠና፣ ለምሳሌ የሕግ መጻሕፍትን ስናጠና ይህንን በደንብ ይነግሩናል። እና በዚህ መንገድ ትኖር የነበረች ነች። ነገር ግን በመካከል እንግዲህ ይሄ ብስራት መጣ። ይሄ ብስራት ሲመጣ የእሷ ስም ተጠቀሰ። የእሷ ስም ተጠቀሰ። በዚህ ሁኔታ ነው የምናውቃት። በተለይ ስለ ማርያም መጽሐፍ ቅዱስ የሚነግረን ይህንን ነው። አንዳንድ ታሪኮች ለማርያም የሚነገሩ ታሪኮች አሉ። እነዚህ ታሪኮችን የጌታ እናት የምታውቃቸው አይመስለኝም፣ ደግሞ አታውቃቸውም። ምክንያቱም መጽሐፍ ላይ አልተጻፈም። መጽሐፍ ላይ ቢጻፍ በጣም ጥሩ ነበረ። እንግዲህ ማርያም በዚህ ሁኔታ ከጀመረች በኋላ ከጌታ ከኢየሱስ ክርስቶስ ጋር አብራ ኑራለች። ወደ ግብፅ አብራ ተሰዳ ነበረ። ጌታን ከወለደች በኋላ በግብፅ አብራ ኑራለች። ከዚያ በኋላ ኢየሱስ ክርስቶስን እያሳደገች እንደነበረ ማየት እንችላለን። በ12 ዓመቱ ኢየሱስ ክርስቶስ ወደ ቤተ መቅደስ ሲሄድ አብራ ነበረች። ዮሴፍም እሷም አብረው ነበሩ። ጌታ ኢየሱስ ክርስቶስ አገልግሎቱን ሲጀምር ብዙ ጊዜ አብራ የመገኘት ነገር አለ፣ ተገኝታለች። ነገር ግን በሚደረገው አገልግሎት ግን ትንሽ ብዥታ ያለባት ይመስለኛል። ምክንያቱም አንዳንድ ቦታ ላይ አበደ ብለው ሊያስይዙት ይፈልጉ ነበረ ይላል ጌታ ኢየሱስ ክርስቶስ። በተለይ ማርቆስ ይህንን ሀሳብ ጠቅሶታልና እሱም ወንድሞቹም ሊይዙት ይፈልጉ ነበረ ጌታ ኢየሱስ ክርስቶስና የጌታ የኢየሱስ ክርስቶስን አገልግሎት ዓላማ የተረዳች አይመስለኝም። እና በዚህ ጊዜ ጌታ ኢየሱስ ክርስቶስ አንዳንድ ጊዜ እሷን ቅር ያሰኝ አያሰኝ አላውቅም እና ግን አንዳንድ ነገሮችን ተናግረዋል። ለምሳሌ እናትና አባት ይፈልጓል ሲባል፣ እናትና ወንድሞች ይፈልጓል ሲባል እናቴ ማን ናት? ወንድሞቼስ እነማን ናቸው? የእግዚአብሔር ቃል ሰምተው የሚያደርጉ ሁሉ እነሱ እናቴ እህቴ ወንድሜም ነው ብሎ ተናግሯል። እንደገና በቃና ዘገሊላ ሁልጊዜ የሚጠቀሰው ዮሐንስ 2 ላይ ያለው ጥቅስ ጌታም እሷም ሰርግ ተጠርተው ሰርጉ ላይ በተገኙ ጊዜ የወይን ጠጅ የላቸውም እኮ ብላ ስትነግረው አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም የሚል ነገር ተናግሯል። እና እነዚህን ጠቅልል አድርገን ስንመለከት የሆነ ብዥታ ያለ ይመስለኛል። ማለት ምንድን ነው ብዥታ ማለት? ጌታ ኢየሱስ ክርስቶስ ለመጣበት ዓላማ ለተልእኮው እንዲውል የተረዳች አይመስለኝም። ይህንን ነገር እናያለን። ከዚያ ውጭ ግን ጌታ ኢየሱስ ክርስቶስን እንትን ብላለች። ጌታ ኢየሱስ ክርስቶስ በተሰቀለበት ጊዜ ዮሐንስ 20 ላይ እንደምናየው በመስቀሉ ስር ነበረች። ይህንን እዚያ እናገኛለን። መጨረሻ ላይ የድንግል ማርያም ታሪክ የሚያበቃው የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ነው። ከሚጸልዩ ሰዎች ጋር አብራ በዚያ እንደነበረች መጽሐፍ ቅዱስ ይነግረናል። ከዚያ በኋላ መጽሐፍ ቅዱስ ስለ ድንግል ማርያም አይነግረንም እና የጌታችን እናት እንዲያው ጠቅለል ለማድረግ ባጭሩ ይቺ ነች። በቃ መጽሐፉ የሚተርክልን ድንግል ማርያም ይቺ ነች እና ይሄ ነው ለማለት ነው። አመሰግናለሁ።
እግዚአብሔር የተባረከ ይሁን። እውነት ነው። ከዚህ ውጭ ያለች ማርያም የለች። ለምሳሌ አሁን ቅድም ከጠቀሱት ማቴዎስ ወንጌል ላይ የጌታችንን የኢየሱስ ክርስቶስን የልደት የዘር ሐረግ ሲቆጥር ምንድን ነው ያለው? ማቴዎስ 1:16 ላይ ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ነው የሚለው። ይሄ የዘር ሐረጉ የተቆጠረበትን መስመር ሲናገር ማርያምን ሳይሆን የጠቀሳት ማንን ነው? ዮሴፍን ነው። ዮሴፍ የያዕቆብ ልጅ ነው እና ይሄ ዮሴፍ የሚባለው ደግሞ የማን እጮኛ ነው አለ? የማርያም እጮኛ ነው አለ። ለምንድን ነው እጮኝነቱን አስቀደመው የሚለውንም ማየት አስፈላጊ ነው። የማርያም እጮኛ ነው፣ ነገር ግን ደግሞ ዘሩ የያዕቆብ ዘር፣ ስለዚህ የያዕቆብ ልጅ ነው ማለት ነው። ስለዚህ ምንድን ነው አሁን መርጌታ ኃይለልዑል እንዳብራሩት የማርያም ሕልውና የሚታወቀው እናቷ ሐና አባቷ ኢያቄም ተብሎ ሳይሆን ልክ እግዚአብሔር መልአኩን ሲልከው ለዮሴፍ ታጭታ የነበረች ነገር ግን ደግሞ ጋብቻ ያልፈጸመች ድንግል የሆነች ማርያም ወደምትባል ነው ላከው የሚለው ሉቃስ ወንጌል ላይ ያነበብነው አሁን። ስለዚህ ወደ እሷ ሲልከው ለዮሴፍ ወደ ታጨች ብሎ ነው የጀመረው እና ናዝሬት ወደምትኖር ገሊላ ወደምትኖር ወደ ማርያም ነው የሚለው። የድንግሊቱም ስም ብሎ ማርያም ብሎ ደግሞ አስታወቀን ማለት ነው። ስለዚህ ድንግል ማርያምን ለምንድን ነው ዘሯን ተንትኖ ሐና ኢያቄም አሁን ጸሎት ላይ እንደምንለው ጸሎተ ማርያም ላይ እንደተጻፈው በእናትሽ በሐና በአባትሽ በኢያቄም ምናምን ለመንሽ የሚለው ሳይሆን አሁን ማርያም ልክ የእሷ ራሱ ድንጋጤ የሆነባት ነገር ገጥሟት ነበር አይደል? መልአኩ ሲያበስራት እንዴት ያለ ንግግር ነው ብላ ከንግግሩ የተነሳ ደነገጠች ነው የሚለው። ደነገጠች እና ብዙ ጊዜ የማርያምን ጉዳይ ሲያነሱ የቤተ ክርስቲያን ሰዎች ስለ ማርያም ሲተርኩ እድገቷ በቤተ መቅደስ ነው ይላሉ። በ3 ዓመቷ ወደ ቤተ መቅደስ አስገቧት። በ12 ዓመቷ የሴቶችን ልማድ እንትን እንዳትል ቤተ መቅደስ እንዳታረክስ ብለው አስወጧት ነው የሚለው። እንግዲህ ከዛ በኋላ ወጣች ይላል። ከዛ በኋላ ግን እንደተባለው ያው እጮኛ አላት። እጮኛ የኖራት ማርያም ናት የነበረችው እና ይቺ ድንግል ማርያም በቤተ ክርስቲያን ብዙ ጊዜ እንዲህ ባለና በሌሎችም እንትኖች የተያዘች ነች። እንዲያውም መልአክ እየመገባት አደገች ነው የሚለው። መልአኩ እየመገባት ካደገች እና የመልአክ ድምፅ ከሰማች የመልአክን ማንነት ከለየች ድንግል ማርያም መልአኩ ገብርኤል ሲያበስራት መደንገጥ አልነበረባትም። እና እንዲህና ሌሎችም ነገሮች አሉ። ቀሲስ እንግዲህ ያው እሶ ብዙ ጊዜ በታምረ ማርያም ተጠምደው የኖሩ ስለሆኑ እና ውዳሴ ማርያም ሲያነቡም ስለነበረ ድንግል ማርያምን ቤተ ክርስቲያን ማን ትላታለች? በቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድንግል ማርያም የመጽሐፍ ቅዱሷን እሳቸው አሁን በደንብ አድርገው ሲያብራሩልን ነበር። ምንም ከዚህ ውጭ የለም። እንዲሁ መጽሐፍ ቅዱስ ላይ ከዚህ ውጭ ያለ ነገር ስደቷን ብናነሳ ማቴዎስ ወንጌል ምዕራፍ 2 ላይ ዮሴፍን ሕፃኑንና እናቱን ማርያምን ይዘህ ሂድ አለው ይላል አይደለም? መልአኩ መጥቶ። ነገር ግን ያቺ ማርያም የታወቀች ማርያም ነች። የማን እናት? የጌታ እናት እንደተባለው ባሪያ ብላ ራሷን ዝቅ ያደረገች ያዋረደች፣ ጌታዋን ደግሞ ምን ያለች ያመሰገነች፣ ለነፍሷ ድህነት እንዳገኘች መድኃኒት አገኘሁ ያለች ማርያም ነች። ስለዚህ ይህችን ድንግል ማርያምን መጽሐፍ ቅዱሳዊ የሆነችዋን ድንግል ማርያምን ሳይሆን አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርያም ማን ናት? ማርያም ማን ናት? እሷን ማርያም ይንገሩን እስኪ።
እሺ፣ ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የረዳን ጊዜን ዘመናትን አሳልፎ የሚኖረው ደግሞ ለእኛ ይህንን ጊዜን የሰጠን እርሱ ክብር ምስጋና ለስሙ ይሁን። መልካም እንግዲህ ስለ እውነተኛይቱና ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እናት ማርያም መጽሐፍ ቅዱስ ያስቀመጠውን የዘገበውን ሐዋርያትም ደቀ መዛሙርቱም ስለ እሷ የተናገሩት በመጽሐፍ ቅዱስ በግልጽ ተቀምጧል። ማርያምን እንግዲህ ማንነቷን በሚገባ መነሻዋን መድረሻዋን መጽሐፍ ቅዱስ አስቀምጧል። ከዚህ የተነሳ እንግዲህ ማርያም እውነተኛይቱ ማርያም ለዮሴፍ የታጨችዋ ማርያም ስብዕናዋ፣ ማንነቷ በዘር ነገድ ከያዕቆብ ለሆነው ለዮሴፍ ጻድቅ ለሆነ ሰው ወይም አንድ መልካም ለሆነ ሰው መልካም የሆነች ጥሩ ስነ ምግባር ያላት በሰው ዘንድ በስነ ምግባሯ የተመሰከረላት ሴት ትመረጣለች። ለአንድ መልካም ለሆነ ሰው። ዮሴፍ ደግሞ ጻድቅ የሆነ መልካም ስብዕና ያለው ሰው በመሆኑ ለሱ የታጨችና የእርሱ እጮኛ የሆነችዋን ማርያም መጽሐፍ ቅዱሱ ያስቀመጠበት አለ። እርሷም ስለ ራሷ የተናገረችውን ክፍል ቅድም መርጌታ ኃይለ ልዑል ተናግረዋል። እሷ ስለ ራሷ የተናገረችውን በሉቃስ ወንጌል ላይ ያለውን መልአኩ ቅዱስ ገብርኤልም ደግሞ ወደ ናዝሬት ገሊላ ተልኮ ሲመጣ የዚችን የቅድስት ድንግል ማርያምን ማንነት ስብዕና ሉቃስ ዘግቦ ወይም ደግሞ ጽፎ አስቀምጦልናል። ከዚህ ተነስተን እንግዲህ በመጽሐፍ ቅዱስ ውስጥ ያሉትን ማርያሞች 8 ማርያሞች አሉ። በመጽሐፍ ቅዱስ 8 ማርያሞች አሉ። በመጽሐፍ ቅዱስ ውስጥ ከተጠቀሱ ውስጥ 8 ማርያሞች የምትለየዋ የጌታ የኢየሱስ ክርስቶስ እናት ማርያም ናት። ማርያም ጌታዬን ታከብራለች ብላ ጌታዋን የምታከብር ጌታዋን የምታውቅ
ነፍሴ ጌታን ታከብረዋለች ብላ
ነፍሴ ጌታን ታከብረዋለች ብላ ጌታዋን የምታውቅ ጌታዋን የምታከብር አምላክ እንዳላት እርሷ በአምላክ ቦታ የምትተካ እንዳልሆነች እውነትን የምታውቅ እውነትን የተረዳች ጥሩ ስነ ምግባር ያላት በዚህም ደግሞ የተመሰከረላት ኢሳይያስም ትንቢት የተናገረው ፍጻሜው በእርሷ የደረሰ ፍጻሜው ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ኢሳይያስ የተናገረውን ትንቢት ደርሶ በእርሷ ላይ የተገለጠ የተፈጸመ ማርያም ናት። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትታወቀዋ ኢትዮጵያዊቱ ማርያም ደግሞ ከዚህኛው ትለያለች እና ተመልካቾቻችን እና አድማጮቻችን ይህንን ሐሳብ ስትረዱ የጌታ የኢየሱስ ክርስቶስ እናት ማርያምንና በኢትዮጵያ የምትመለከዋን እንደ አምላክ የምትቆጠረዋን የተለያየ ድርሳት የተደረሰላትን ለይቶ ማወቅና መረዳት ያስፈልጋል የሚል መልእክት አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይችን ማርያም የኢትዮጵያዊቱ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያውቃት የሚገልጣት የሚሰብካት ማርያም ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮስ ስሙ ብለው የደረሱላት ማርያም እቺ ኢትዮጵያዊቱ ማርያም ናት። እቺ ኢትዮጵያዊቱ ማርያም
ኢትዮጵያዊቱ ሳትሆን የኢትዮጵያ ኦርቶዶክስ እንለየው።
አዎ፣
ኢትዮጵያ ላይ ክርስትና እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለችም።
በጣም መልካም።
ሌሎች አብያተ ክርስቲያናት በክርስቶስ የሚያምኑ ስላሉ ኢትዮጵያ ስንል መለየት አለብን። አሁን እሱ ድሮ ቀርቷል። አሁን እንደሱ አያስኬድም በሕግ አምላክ ቄስ። ስለዚህ እዚህ ላይ በደንብ አድርገው ያብራሩልን። አይደለም እንዴ? የኢትዮጵያ እያልን አንደኛ እኛም በዚህ ተጠምደን መኖር የለብን።
እውነት ነው።
የኢትዮጵያ በኢትዮጵያ የምትኖር ኦርቶዶክስ ተዋሕዶ ቤተክርስቲያን የምትባል አለች። ሌሎች አብያተ ክርስቲያናትም አሉ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሰት የደረሰችላት ማርያም ብለው ይናገሩ።
እሺ፣ መልካም። በትክክል እንደዛ አምኜበታል፣ ተስማምቼ።
አምነውበታል።
ምክንያቱም ተገቢውን ነገር ለተመልካቾቻችን መድረስ ስላለበት በትክክል በልዩነት የምትታወቀዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረትና መሰረት ዶግማ ቀኖና ሰርቶላት መሰረቴ ማርያም ናት ብላ የምታምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። መሰረቴም እንዲያው ሁለንተናዊ የሆነውን ነገር የምትሰጥ እንዲያውም አፈሯም ውሃዋም የማርያም ነው ብለው ሊቃውንቱ የሚሰብኩላት የምትጠጡት ውሃ የማርያም፣ አፈሩ፣ ምድሩ፣ ሳር ቅጠሉ የማርያም። እንግዲህ እኔም ሳነብ እንደነበረው በታምረ ማርያም እንግዲህ እንደተነገረው ይሄ ታምረ ማርያም እንደሚለው ዓለም ሁሉ ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ ይላል። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሰት የሆነው ታምረ ማርያም ምን ይላል? ዓለም ሁሉ እመቤታችንን ለማመስገን ምን አለ? ተፈጠረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዋም ቀኖናዋም መሰረቷም በማርያም ላይ የተመሰረተ ነው። ኢትዮጵያ ብለን ስንጠራ እንግዲህ ብዙ ሰፊ የሆነ ታሪክ ያለ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን የሚለየው ምንድን ነው ስንል በማርያም ላይ ያላቸው አመለካከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያገለግሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚከተሉ ምዕመናን ጭምር ሊቃውንቷም ደራሲያኑም ጸሐፊያኑም ስለ ማርያም ብቻ አጉልተው አስፍተው የሚተርኩላት የሚቀኙላት እንዲያውም የአምልኮትን ተግባር የሚፈጽሙላት እንግዲህ ይህች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ማለት እወዳለሁ። ይህም የስህተት ትርክት ነው። እንግዲህ ስናሰምርበት የስህተት ትርክት ነው። በኢትዮጵያ ባህል ምን አለ መሰላችሁ? እርጉዝ ሴት ልትወልድ ስትደርስ ድንግል ማርያም ትቅረብሽ ይባላል። በአባባል ባህል ነው ይሄ። እርጉዝ ሴት ለመውለድ ስትደርስ ሴቶች ሁሉም ሰው ድንግል ማርያም ትቅረብሽ ይባላል። ሌላኛው ደግሞ ስትወልድ ደግሞ እንኳን ማርያም ማረችሽ። ከዛ ደግሞ ይሄንን ብለው ሊወጡ ሊሄዱ ሲሉ ማርያም በሽልም ታውጣሽ የሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆኑ ይህንን ባህል ይጠቀማሉ ማለት ነው። እንግዲህ ስለ ማርያም አንስተን ስናወራ ተመልካቾቻችን ብዙ የስህተት ትምህርቶችና የስህተት አምልኮዎችን ይዘው ከሚገኙ ሀገሮች ቀዳሚዋ ኢትዮጵያ ነች ማለት ይቻላል። ምክንያቱም ሰፊውን ስፍራ ይዛ በታሪክም በባህልም በቅርስም እያስመዘገበች ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በይበልጥ የምትታወቀው እውነተኛ የሆነውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ማርያም ተረድተው እግዚአብሔርን የሚያመልኩ እንዳሉ ሁሉ በስፋት ግን የሚታወቀው የትኛው ነው ስንል ስለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመለከዋ አምልኮት የሚፈጸምላት ስርዓቷ ሁሉ ማርያም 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 የሚል ስርዓቷ ሁሉ ሁሉ ነገሯ ጠዋትም ቀንም ሌሊትም ማርያም ማርያም የሚል፣ እንዲያውም ድርሰቶች ሁሉ አብዛኛውን በሰፊው 100% ማለት ይቻላል ድርሰት የተደረሰው ደራሲዎችም ድርሳን ጻፊዎችም ታምር ጻፊዎችም በተለያየ መልኩ ስለ ማርያም የተደረሰው ይበልጣል። ይህ እንግዲህ ኢትዮጵያ ላይ ያለው ተጽዕኖ ከባድ እንደሆነ ማሳያ ነው። ከባድ እንደሆነ ምክንያቱም ለምን ስንል ከፈጣሪ ይልቅ ፍጡር የገነነበት፣ ከፈጣሪ ይልቅ ፍጡርን ሰው እንዲከተል በብዙ የሚሰራበት፣ የሚተረክበት፣ የሚነገርበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ከዚህ አንጻር ይህ ምንን ያመለክታል ስንል ከፍተኛ የሆነ ውድቀት ውስጥ ወይም በእርግማን ውስጥ በውድቀት ውስጥ ያለ እንደሆነ ያስረዳል በግልጽ። ምክንያቱም ሊከበር፣ ሊመለክ፣ ሊታወቅ የሚገባው ዓለማትን የፈጠረው፣ ፍጥረታትን ሁሉ ፈጥሮ የሚገዛው እርሱ እግዚአብሔር ሊሆን ሲገባ ወይንም ደግሞ ይህንን የሚቃወም ድርሰት የተደረሰላት ናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመለከዋ። የኢትዮጵያ ትውፊት በዋናነት በማርያም ላይ የተመሰረተ ነው። የኢትዮጵያ ትውፊት ተብሎ የሚታወቀው በማርያም ላይ የተመሰረተ ነው። ይህ እንግዲህ ሊቃውንቱም ጸሐፊያንና ደራሲዎችም የራሳቸውን አመለካከት፣ ጸሐፊዎችም ደራሲዎችም በኢትዮጵያ ደረሱ የተባሉትም የራሳቸውን አመለካከትና የራሳቸውን ሐሳብ መጽሐፍ ቅዱሳዊ ለማድረግ በብዙ ሲደክሙ፣ የራሳቸውን አመለካከት ደግሞ የሚደግፍ ማስረጃ ከመጽሐፍ ቅዱስ ሲጠቅሱ እንመለከታለን። ያም ደግሞ አይገናኝ ፈጽሞ። ለማርያም የተሰጠው ጽዮን ተብሎ አሁን ከመጽሐፍ ቅዱስ ተጠቅሶ ለማርያም የሚሰጠው የማርያምን ማንነት ለማጉላት የማርያም ናት ጽዮን ብለው የሚጠቅሱት ጥቅስ ፈጽሞ አይገናኝም። ጽዮን የምትባለዋን መጽሐፍ ቅዱስ ሲገልጣትና ማርያም ጽዮን ናት የተባለውን ጥቅስ ሲገናኝ ፈጽሞ አውዱም ሐሳቡም መልእክቱም የማይገናኝ ነው። ከዚህ አንጻር እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመለከዋ የታምር የተደረሰላት ብዙ አይነት ድርሰት የተደረሰላት ማርያም የምትታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ መልኩ ነው።
እሺ ቀሲስ እግዚአብሔር ባርኮት። እንግዲህ ያው ምንትኑንም ብሂሉን ለምሳሌ ነፍሰ ጡር ወይም ደግሞ እርጉዝ ሴት ልትወልድ ስትቀርብ ማርያም ትቅረብሽ፣ ስትወልድ ደግሞ እንኳን ማርያም ማረች፣ ቀጥሎ ደግሞ ሲወጡ ማርያም በሽልም ታውጣሽ። እንግዲህ ሁሉም ነገር እግዚአብሔር የለበትም። እግዚአብሔር ያሳያል። እግዚአብሔር የሚባል የለበት። እንግዲህ ይህንን ለተመልካቾቻችን ተው፣ ይህንን ራሱ ምዕመናን የሚከታተሉ ምዕመናን በደንብ ማየት አለባቸው።
እንደው ግልጽ እኮ ነው መርጌታ ቀጸላ። እንግዲህ ልጆች የእግዚአብሔር ስጦታዎች ናቸው። ልጅን የሰጠውን እግዚአብሔርን ምስጋና በመንፈግ ለማርያም ማርያም ትቅረብሽ፣ ማርያም እንኳን ማርያም ማረች።
ማህፀንን የሚከፍት የሚዘጋ የሆነውን አምላክ እግዚአብሔር ማለት ልጆችን የሚሰጥ እንደተባለው እግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸው። የሰጠ ነው የሚመሰገን ወይንስ ደግሞ
የሰጠው
ነው መመስገን ያለበት ነው ዋናው ትልቁ ጉዳይ። እና በጣም ይገርማል። ይህም አንዱ ትልቁ መርገም ነው። አንዳንድ ጊዜ እኛ መጽሐፍ ቅዱስ ያላወቀውን ሕዝብ መጽሐፍ ቅዱስ ላይ ትኩር ብለን ስንነግረው መጽሐፍ ቅዱስ አይገባው። ነገር ግን የያዘው ነገር እንደ ዋዛ እየተናገረው የሚወጣ ነገር ቁም ነገር ነው። ለምሳሌ ማርያም የሌለችበት መድኃኒት በፍጹም አይከናወን። ማርያም የሌለችበት ነገር የለም ነው ዋናው ትልቁ ሐሳብና ቅድም ያነሱት አንዱ የኢትዮጵያ ኦርቶዶክሷ ማርያም ማናት ብለን ስናይ የክርስትናው መሰረት የሆነችዋ ማርያም ናት ነው። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮት ስሙ። አሁን ይሄ እንግዲህ ያው ሁልጊዜ እኛም ስንጸነጽለው የኖረ ነው። አሁን ስለዚህ መሰረቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት የሆነችዋ ማርያም እና የመጽሐፍ ቅዱሷ ማርያም ሁለቱ ይለያያሉ ነው ዋናው ትልቁ ጉዳይ። መጽሐፍ ቅዱስ ላይ ያለችዋ ማርያም መሰረት ነኝ ሳይሆን ያለችው መድኃኒት ያስፈለገኝ መድኃኒት ያገኘው ነኝ ነው ያለችው። ቅድም እንዳለው እግዚአብሔር የመሰከረላት በመላኩ በኩል ከሴቶች የተባረከች አሁን ይችን እግዚአብሔር የመሰከረላት ናት። ነገር ግን ደግሞ እጮኛ ያላት ናት። መሰረት ግን መሆን ማትችል ነገር ግን ደግሞ መሰረቷን ያገኘች ማለት ነው። ስለዚህ መሰረቷ ክርስቶስ የሆነላት ማርያም ናት የሚል ሀሳብ የያዘ አመለካከት ነው ቀሲስ ያስተላለፉልን። እንግዲህ ወደ መርጌታ መላክ እሄዳለሁ። መርጌታ መላክ ይችን ማርያም ትርጉም አላት። ማርያም የስሞቿም ትርጉሞች አሉ፣ ብዙ ትርጉሞች አሏት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተአምረ ማርያም፣ በነገረ ማርያም፣ በሌሎችም መጽሐፍቶቿ ስለ ማርያም ሲተረጉሙ ብዙ ትርጉም ሰጥተዋታል። እንግዲህ ይች ማርያም ማናት ነው? አሁንም ዞሮ ዞሮ በደንብ ይችን ማርያም እንግለጣትና ወደ እውነተኛዋ ማርያም ደምድመን ለዚች ማርያም የሚደረገውን ጸሎት፣ ጾም እና የተለያየ ታሪክ በደንብ ለማየት ነው። መግቢያውን በደንብ እንስራው ብዬ ነው። ስለዚህ ይችን ማርያም ሶስት ማን ይሏታል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠራት ማርያምና መጽሐፍ ቅዱስና ሌሎች አብያተ ክርስቲያናት የሚጠሯት ማርያም ማነች? ሁለቱን እሶም እያገናኙ እንዲነግሩ እንፈልጋለን።
ጥሩ፣ እግዚአብሔር ይመስገን። እንግዲህ ዛሬ ሰፊ ሀሳብ የያዘ ርዕሰ ጉዳይ ስለያዝን እንግዲህ ጥሩ ሀሳብ ነው። ቅድም እናንተም እንደተናገራችሁት የመጽሐፍ ቅዱሷን ማርያም መጽሐፍ ቅዱስ ባወራላት ራሱ እግዚአብሔር በመንፈሱ በኩል ስለሷ በተናገረው በኩል ስለሷ ባወራው ስለሷ በተረከው መጽሐፍ ቅዱስ ላይ በሰፈረው ልክ ቅድም ተናግራችኋል እናንተ። እንግዲህ እግዚአብሔር አስቀድሞ ከጥንት የነበረው እግዚአብሔር፣ የማይዋሸው እግዚአብሔር፣ በዘመናትና በዓመታት መካከል ንጉሥ ሆኖ የሚኖረው እግዚአብሔር አስቀድሞ ስለ ድንግል ማርያም በነቢያቱ አፍም ሲናገር እንደገናም ደግሞ በዚህ በአዲስ ኪዳንም ደግሞ ስንናገር በወንጌላትም ውስጥ ሲናገር ስንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ ባለው መንገድ ነው የተናገረው። ለምሳሌ መልአኩ ቅዱስ ገብርኤል መጥቶ ሲያበስራት ከእግዚአብሔር የሰማውን ያየውን የሰማውን የተረዳውን ነገር ነው ያበሰረ። መልአኩ ቅዱስ ገብርኤል አልጨመረም፣ አልቀነሰም። ምንም የጨመረው ነገር የለም፣ ምንም የቀነሰው ነገር የለም። ምክንያቱም ከእግዚአብሔር ዘንድ ተልኮ መምጣቱን ራሱ ተናግሯል። የመጣበትንም መንገድ ደግሞ ሲናገር ድንግልን ለማብሰር እንደሆነ ግልጽና ግልጽ በሆነ መንገድ ተናግሯል። መልአኩ እግዚአብሔር በነገረው ልክ ስለ ድንግል ማርያም ተናግሮ አበቃ። ድንግል ማርያምም ከመልአኩ ጋር ውይይት ካደረገች በኋላ የሰጠችው መልስ በቂና በቂ ነው። እነሆ የእግዚአብሔር ባሪያ ነኝ እንደ ቃል ይሆንልኝ ይኩነኒ በከመ ትቤለኒ ብላ ደመደመች። ይሄ የመጽሐፍ ቅዱሷን ማርያም እኛም የምንተርክላት የምናወራላት የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት መሆኗን በእናትነት ያሳደገች መሆኗን የእናትነት አደራዋን የተወጣች ጥንቅቅ ያለች እናት ብፅዕት ቅድስት የሆነች እናት በሰው ሁሉ የተመሰከረላት መሆኗን ግልጽና ግልጽ በሆነ መንገድ እኛም እንመሰክራለን። ምክንያቱም መጽሐፍ ቅዱስ ያወራላትን እናወራለን። መጽሐፍ ቅዱስ ያላወራላትን ግን ልናወራ አንችልም። አሁንም ቅድም ጥቅሱን ሉቃስም ተነስቷል፣ ማቴዎስም ተነስቷል፣ ቀሲስም ሲያነሱ እንግዲህ የመጽሐፍ ቅዱሷ ማርያም እንከን የለሽ ማርያም ነች። በዚህ ልደምድመው፣ እንከን የላትም የመጽሐፍ ቅዱሷ ማርያም። ነገር ግን የኢትዮጵያ ቤተ ክርስቲያን የምታመልካትና የምትጠራት አንድምታዋ የደረሰችላት፣ ቅዳሴ የደረሰችላት፣ ውዳሴ የተደረሰላት፣ በብዙ መንገድ ውዳሴ እልልታ የሚያቀርቡላት የኦርቶዶክሳዊቷ ማርያም ግን ከስሟ ትርጉም ጀምረን ብንመጣ ምን ብለው ስያሜ ሰጥተዋታል? ማርያም ብሂል መርክ ለመንግስተ ሰማያት የሚል ሀሳብ አስቀምጠዋል። እንግዲህ እንምጣ ወደዚህ ሀሳብ ስንመጣ ማለት ነው። የመጽሐፍ ቅዱሷ ማርያም መጽሐፉ በተናገረው ልክ አውርተናል፣ ጨርሰናል። ግን ስለ ኢትዮጵያ ቤተክርስቲያን ማርያም ግን እንምጣና ዝርዝር ሀሳብ ውስጥ ስንገባ ማርያም ብሂል መርክ ለመንግስተ ሰማያት ምን ማለት ነው? ማርያም ማለት መንግስተ ሰማያት መርታ የምታስገባ ነው የሚለው። መርክ ለመንግስተ ሰማያት፣ ለመንግስተ ሰማያት መርታ የምታስገባ፣ ለመንግስተ ሰማያት የምታበቃ፣ ለመንግስተ ሰማያት ብቁ የምታደርግ መግቢያ በር እንደሆነች ተደርጎ እዚሁ መጽሐፉ ላይ እናያለን። ለምሳሌ ማ ማለት ይላሉ ማሂደረ መለኮት ይላሉ። ምን ማለት ነው? ማ ማለት ማሂደረ መለኮት የሚለው ሲተረጎም ሲብራራ የመለኮት ማደሪያ ነሽ፣ የመለኮት መገኛ ነሽ ተብሎ ተጽፎላታል ማለት ነው። ማ የምትለዋ ፊደል ይሄ ማ የሚል ር የሚል ያ የሚል ም የሚል መጽሐፍ ቅዱስ ላይ ምንም አይነት አንድምታ ትርጓሜም የለውም።
በመጽሐፍ ቅዱስ ይህን መልእክት የምትሰሙ ሰዎች የማርያምን ትርጉም አገኛለሁ። የአራቱን ፊደላት ትርጉም ማለት ነው። ማርያም ማለት አራት ፊደል ናት። እያንዳንዷ ማ አንድ ናት፣ ር ያ ም። ስለዚህ አራት ፊደል ነው። የአራቱ ፊደል ትርጉም መጽሐፍ ቅዱስ ውስጥ የለም። መጽሐፍ ቅዱስ ግን ብሎ ያወራል ምንድነው? የጌታችን የኢየሱስ ክርስቶስ እናት እንደሆነች ግልጽ በሆነ መንገድ ተናግሯል። እዚህ ጋር ስንመጣ ግን ማ ማለት ማኅደረ መለኮት፣ የመለኮት ማደሪያ ነሽ የሚል ትርጓሜ ተሰጥቷታል። ር ማለት ርግቤ ይቤላ፣ ርግቤ ነሽ ይላታል የሚል ደግሞ በዚህ ቅዱስ ያሬድ ድርሰት ውስጥ በደንብ በሰፊው እናያለን። ያ ማለት ያንቃዱ ኀቤኪ ኩሉ ፍጥረት። ይሄ ከምን ጋር ይያያዛል? ከምህላ ጋር ይያያዛል። ከተማጽኖ ጋር ይያያዛል። ከምልጃ ጋር ይያያዛል። ከእርቅ ጋር ይያያዛል። ከመካከለኝነት ጋር ይያያዛል። ይሄ ያ ማለት ያንቃዱ ኀቤኪ፣ ፍጥረት ሁሉ ወደ አንቺ ምን ያደርጋል? ያንጋጥጣል፣ ይጮሃል፣ ይማልዳል፣ ይማጸናል። ይሄ ትርጉም ቀላል አይደለም። ስለዚህ ይህንን ብቻ እንደ መጽሐፍ ቅዱስ እንኳን ብናየው ይሄ ፊደል ያ የሚለው ፊደል ስለ ማርያም የተሰጠው ትርጉም ቀላል አይደለም። ማርያምን ምን አድርጓታል? ከምልጃ ጋር አያይዟል።
ጠቅላይ ሚኒስትር ነው።
ጠቅልሎ ማለት ነው። የክርስቶስ ኢየሱስን የምልጃ፣ የእርቅ፣ የቤዛነት ጉዳይ ምን አድርጎ የያዘ ነው? ጠቅልሎ የያዘ ፊደል ማን የሚለው ፊደል? ያ የሚለው ፊደል። ያ የሚለው ፊደል ይሄን ሁሉ ይዛል። ኢየሱስ ክርስቶስ ያማልዳል ብለን ስንል ያ የሚለው ፊደል ደግሞ በአንድ በኩል ምን ይላል? ማርያምም ምን ትላለች? ታማልዳለች። ምክንያቱም ፍጥረት ሁሉ ወደ እርሷ ምን ያደርጋል? ያንጋጥጣል፣ ይጮሃል። ተመልከቱት። አሁን ፍጥረት ዓይኑን ከማን ጋር አንስቷል? ከእግዚአብሔር ላይ አንስቷል። ከወልድ ላይ አንስቷል። ከመንፈስ ቅዱስ ላይ አንስቷል። አሁን የፍጥረት ዓይን የቱ ጋር ነው ያለ ካለው ቀጥታ ማን ላይ? ማርያም ነው ያለው። ምክንያቱም ያንቃዱ ኀቤኪ ኩሉ ፍጥረት፣ ፍጥረት ሁሉ ወደ አንቺ ያንጋጥጣል፣ ይጮሃል፣ ይማልዳል ማለት ቀላል ነገር አይደለም። ስለዚህ የፊደላትን ትርጉም ስንመጣ ከመጽሐፍ ቅዱስ ቃል ስናያይዘው አደገኛ የሆነ የስህተት ትምህርት ያለበት መሆኑ ሊሰመርበት ይገባል። አራቱ ፊደላት ኢ መጽሐፍ ቅዱሳዊ የሆነ ትምህርት ይዘዋል። አራቱ ፊደላት ለምሳሌ ማ ብለን ትርጉም ሰጥተናል። ርግብ ብለን ስንል ርግቤ ይቤላ የሚል ትርጉም ሰጥተናል። ያ የሚለው ያንቃዱ ኀቤኪ ኩሉ ፍጥረት የሚለውን ትርጉም ይዛል። ም ማለት ምሳል ወምስጋድ ይላል። ተመልከቱት። አሁን ይሄ ማርያም ምንድን ናት? የመማፀኛ ከተማ ማለት ነው። አሁን ፍጥረት ሁሉ የቱ ጋር ይመጣል? ማርያም ጋር ይመጣል። ምን ብሎ? እሷ ጋር ጸሎቱን ያደርሳል፣ ልመናውን ያደርሳል፣ ጩኸቱን ያደርሳል። ማለት ሰው የልቡን መሻትና ናፍቆት ማርያም ጋር አምጥቶ ምን ያደርጋል ማለት ነው? ያፈሳል ማለት ነው። ስለዚህ ምሳል ወምስጋድ ማለት መጥቶ እሷ ላይ ነው የሚሰግደው። እንግዲህ ምንድነው የሚለው? በዚህ በኢሳይያስ ላይ የተጻፈ አንድ ጥቅስ አለ። እንግዲህ ጉልበት ሁሉ የሚንበረከክለት አንድ ስም አለ አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ግን ጉልበት ለማን ይሰግዳል ነው የሚለው ኢሳይያስ እዚህ 61 ላይ ያለው ማለት ነው። ወይልሱ ጸበለ እግርኪ ሁሉ የሚል ማለት ነው። የእግርሽን ትቢያ ሁሉ ይልሳሉ እያለ ይናገራል አይደል? እነዚህ ነገሮቹ ከመጽሐፍ ቅዱስ ጋር
የናቁሽ ሁሉ ወደ እግርሽ
የናቁሽ ሁሉ ወደ እግርሽ ጫማ መጥተው ምን ያደርጋሉ? ይሰግዳሉ አይደል የሚለው። ወይልሱ ጸበለ እግርኪ ሁሉ እኮ ይላል እኮ። እሱ ሁሉ ስናመጣው አሁን ይሄ ምሳል ወምስጋድ የሚለው ፍጥረት ሁሉ ቀጥታ ከድንግል ጋር ወደ ድንግል ማርያም ይመጣና ምን ያደርጋል? ድንግል ሆይ እንዲህ እንዲህ አይነት እለምንሻለሁ አድርጊልኝ፣ እንዲህ እንዲህ ብዬ ተስያለሁ ስለቴን ፈጽምልኝ፣ እንዲህ እንዲህ ብዬ ነበር፣ እንዲህ ብዬ ተስዬ ነበር፣ እንዲህ አስቤያለሁ። እያንዳንዱን ነገር የት ጋር ያመጡታል ማለት ነው? ማርያም ጋር። መማፀኛ ናት። በቃ ይማጸኗታል። ለምሳሌ በመዝሙረ ዳዊት ላይ ስንመጣ ኀቤከ እግዚኦ አንቃዕዶነ አዕይንተነ አይደል የሚለው? አቤቱ ዓይኖቻችንን ወደ አንተ ምን አደረግን ነው የሚለው? አንጋጠጥን፣ ጮህ ይላል። እንደውም በነቢያት መጽሐፍ ላይ ስንመጣ ጩህ ይላል መጽሐፍ ቅዱስ። ወደ ማን ጩህ ነው የሚለው? ወደ እግዚአብሔር ጩህ አይደለ? ጸኒሐ ጸናሕክዎ ለእግዚአብሔር ወሰምዐኒ ወተመይጠኒ አይደል የሚለው? እግዚአብሔርን መልሼ ደጋግሜ ደጅ ጸናሁት እርሱም ሰማኝ ተለመነኝ የሚለውን ማለት ነው። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ አይደል የሚለው? ይህ ነዳይ ይህ ችግረኛ ጮኸ እግዚአብሔር ሰማው ይላል። መጽሐፍ ቅዱሳችን ላይ ስንመጣ የፍጥረት ሁሉ ልብ የፍጥረት ሁሉ ጩኸት እግዚአብሔር ላይ ነው። ነቢያቶች ወደ ማን ጮሁ? ወደ እግዚአብሔር ጮሁ። አባቶቻችን ወደ ማን ጮሁ? ወደ እግዚአብሔር ጮሁ። ቅዱሳን የምንላቸው በመጽሐፍ ቅዱስ የተጻፉ ቅዱሳን ወደ የት ጮሁ? ወደ እግዚአብሔር ጮሁ። ለምሳሌ በጣም እዚህ ኖላዊሆሙ ለእስራኤል አጽምእ ዘርእዮሙ ከመ አባግዐ ዮሴፍ ዘይነብር ላዕለ ኪሩቤል አስተርአየ በቅድመ ኤፍሬም ወምናሴ አንሥእ ኃይለከ ወአድኅነነ ፈኑ እዴከ ማርያም አይደል የሚለው? አሁን ይሄ ቀጥታ የሚያሳየው ምንድን ነው? የእስራኤልን አምላክ እግዚአብሔርን መጥተህ ምን በለን አድነን፣ ክንድህን ላክልን እያሉ የሚማጸኑት በመንፈስ የሚመለከውን እግዚአብሔርን በመንፈስ በእውነት ሆነው እግዚአብሔርን ያደርጉታል፣ ይጠይቁታል አይደል? እግዚአብሔር መንፈስ ነው።
እግዚአብሔር መንፈስ ነው። አሁን እግዚአብሔርን በእውነት እና በመንፈስ ይመለካል እንጂ እግዚአብሔር ይሄ ነው ተብሎ ስዕል ተሰርቶለት፣ ስዕል ተበጅቶለት፣ color ተመርጦለት፣ ልብስ ተሰርቶለት፣ ቀሚስ ተሰርቶለት፣ ጺም ተሰርቶለት እግዚአብሔር ይሄ ነው ማለት አንችልም። የለም እንዲህ አይነት ምስል ማለት ነው። እግዚአብሔር በእንደዚህ አይነት ነገር አይተካም። ነገር ግን ወደ ድንግል ማርያም ስንመጣ ግን የድንግል ማርያምን ስዕል በተመለከተ የተለያዩ ስዕላቶች በቤተ ክርስቲያን ውስጥ አሉ። የኢትዮጵያ ሕዝብ ግን ደግሞ ምን ያደርጋል? ወደ ቤተ ክርስቲያን ሄዶ ምን ያደርጋል ማለት ነው? ቀጥታ ስዕላቱ ፊት እየሰገደ ልመናውን ለማርያም ይነግራል። ልመናውን ለእሷ ያፈሳል። ጩኸቱን ወደ እሷ ይጮሃል። ይሄ ማለት ግን እግዚአብሔርን አላቅህም አልፈልግም እንደማለት ነው። ሙሉ በሙሉ የኢትዮጵያ ቤተክርስቲያን ምዕመናን ወይም ደግሞ ከታች ያለው ወይም ደግሞ ከላይ እስከታች ያለው እንዳለ በቤተክርስቲያን ጣራ ውስጥ ያለ የተሰበሰበ የሚያመልክ እያንዳንዱ ነገር ማንን እያመለከ ነው ብለን ስናስብ የሚያመልከው ማንን ነው? ድንግል ማርያምን ነው። የመጽሐፍ ቅዱሷ ማርያም አትሰማም እንጂ አትሰማም እንጂ አታይም እንጂ አታቅም እንጂ። እውነቴን ነው የምላችሁ፣ የኢትዮጵያ ሕዝብ ማርያም አንቺ ነሽ እያለ እየሰገደላት እየወደቀላት ይቺ ያ የመጽሐፍ ቅዱሷ ማርያም ብፅዕት የሆነችዋ ማርያም ብታይ እርግጠኛ ሆኜ የምነግርህ እግዚኦ ብላ ልብሷን አውልቃ እየሮጠች ነው የምትጮኸው። ለምን መሰላችሁ? ባዕድ አምልኮ ነው ነው የምትለው፣ ጣዖት አምልኮ ነው። እባካችሁ ተው፣ እኔ ያላደረኩትን እናንተ አታድርጉ ብላ የምትከለክል ነው የሚሆነው እንጂ አድርጉ ብላ የምታበረታታ አይደለችም። ለምሳሌ በመንፈስ የምትገለጥ ማርያም የለችንም። በመጽሐፍ ቅዱሷ ማርያም መንፈስ ሆና አትገለጥም። የሆነ መንፈሳዊ አካል ለብሳ መጥታ እኔ ማርያም ነኝ ለእኔ ስገዱልኝ፣ አጥኑልኝ እያለች የምታስፈራራ የምታስደነግጥ እንደገና ደግሞ ሰውን ሁሉ የምታርበተብት ማርያም አይደለችም። እሷ ቅድም እንደተነገረው ያመነች ብፅዕት ጨዋ የሆነች ጥንቅቅ ያለች ሴት ነች። እዚህ ከተዝረከረከ ቅዦትና ህልም ካለበት ዓለም ጋር የምናነጻጽራት አይደለችም ማርያም። ስለዚህ የሚገርማችሁ ነገር እንደዚህ አይነት ነገሮች አሉ እና የመጽሐፍ ቅዱሷ ማርያም ስንስእላት በእውነት ሕያው ምስክር የሆነች፣ ለወንጌል ምስክር የሆነች፣ ከሐዋርያት ጋር አብራ ስትጸልይ የነበረች፣ መንፈስ ቅዱስን አብራ የተቀበለች፣ የመጀመሪያውን ገፈታ የቀመሰች፣ ኢትጻኡ እምኢየሩሳሌም እስከ ትለብሱ ኃይለ ማርያም ያለውን የተስፋ ቃል በመጀመሪያ አብራ ከሐዋርያቱ ጋር ያገኘች፣ ታማኝ ሆና በጸሎት አብራ ጸንታ የነበረች ሴት እንዲች ያለችዋን ሴት አምጥቶ ከእንዲህ አይነት ሃይማኖት ጋር ለጥፎ ይቺ ማርያም ናት ማለት ይሄ ክደት ነው፣ ምንፍቅና ነው። ስለዚህ ወደ ሌላውም ሀሳብ ስንመጣ ስለ ድንግል ማርያም የተነገረ በጣም ብዙ ነገር አለ። ለምሳሌ አሁን ድንግል ማርያም በጣም ሀብታም ባለጠጋ አድርገው ኦርቶዶክሳውያን ወገኖች ይስሏታል ማለት ነው። ለምሳሌ እሷ ግን እፎ ቤተ ነዳይ ኀደረ ከመ ምስኪን ያለች። እንግዲህ ያሬድ እንኳን የተናገረውን ብናመጣ እንዴት ከድሃ ቤት፣ እንዴት ከድሃ ቤተሰብ መጥቶ ሊያድር ይችላል የሚል ቃለ መጠይቅ ነው እንደውም ያደረገችው።
ድሃ እንደሆነች ይገልጣል።
ይገልጣል። ድሃ እንደሆነች ነው የሚናገረው። ነገር ግን ያሬድ የተናገረው፣ ነገር ግን የኢትዮጵያ ቤተክርስቲያን ደግሞ ምዕመናን፣ ህዝቡ ከላይ ጳጳሳቱ ጀምረን ስንመጣ በአንድምታ ውዳሴ ማርያም ብንመጣ፣ በአንድምታ ቅዳሴ ማርያም ላይ ብንመጣ ማርያም ምንድን ነች? በጣም የከበረች ባለጠጋ፣ እንዲያውም በወርቅ ጫማ የተጠማ ውሻ የምታጠጣ፣ እሷ ወዳጄ ክርስቶስ ኢየሱስን ይዛ ስትንከራተት ምድረ ግብፅ ወርዳ መከራ የተቀበለች፣ ስደት የደረሰባት፣ የተራበች፣ የተጠማች፣ በጣም ብዙ ግፍ የደረሰባት፣ የፀሐይ ሐሩር፣ ብርዱ፣ ቁሩ በጣም ያሰቃያት ሴት እንደሆነች ልዩ ልዩ መጻሕፍት ይመሰክሩላታል። እንዲህ አይነት በነፍስሽ ሰይፍ ያልፋል የተባለላት የተነገረላት ማለት ነው። ይችን ማርያም ባለጠጋ ነበረች ብሎ በወርቅ ጫማ ውሻ ታጠጣ ነበር። አሁን ለዚያ እኮ ነው ርኅራኄ ልብ የሚያሰኛት። አየህ፣ እንዲያውም በርኅራኄ እኮ ሚካኤል ነው የሚመሳሰላት እንጂ ማንም አይመሳሰላትም ማርያምን። በጣም ርኅራኄ ልብ የሚያሰኛት አንዱም ይላል አንድም ይላል ውዳሴ፣ ይሄ ትርጉም ማለት ነው። ወሚካኤል ከማኪ ርኅሩኅ ይላል። አሁን እንግዲህ ድንግል ማርያምን በርኅራኄ፣ በቸርነት፣ በመስጠት፣ በልግስና፣ በማብላት፣ በማጠጣት፣ በማትረፍረፍ አያችሁ፣ ማን ነው የሚመሳሰለው? ሚካኤል ብቻ ነው ማርያምን የሚመሳሰል እንጂ የለም። ሚካኤልም እንደዚሁ ተብሏል ማለት ነው። ስለዚህ የድንግል ማርያም ያልተሰጣትን ስም ሰጥቶ ይቺ ማርያም አሁን እኛ እያልን ያለነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠራዋ ማርያም እንለያት እንለያት። ለምሳሌ ሉቃስ የነገረን፣ ማቴዎስ የነገረን፣ እንደገና አስቀድሞ ነቢዩ ኢሳይያስ የነገረን ማርያም ያች ድንግል የተባለችዋ ይቺ ኦርቶዶክሷ ማርያም አይደለችም። እንለያትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ግን በ21 በ21 ቀን ሁል ጊዜ ወሩ በገባ የሚቀደስላት፣ መባ የሚሰጥላት፣ የሚሰበሰብላት፣ ስሟ የሚዘከርላት ማርያም መጽሐፍ ቅዱሷ ማርያም አይደለችም። እንደገና በዓመት 12 ወራት አሉ። በ12 ወር ወሩ በገባ በ21 ቀን
የምትከብረዋ ማርያም መጽሐፍ ቅዱሳዊት ማርያም አይደለችም ብለን እንናገራለን። ለምን ከተባለ ብዙ ምክንያት ስላለ፣ ብዙ ምክንያቶች ስላሉ፣ እንደገናም ደግሞ ድርሰት የተደረሰላት፣ ተአምር የተጻፈላት፣ መልክ የተጻፈላት፣ አርኬ የተጻፈላት፣ ስንክሳር የተጻፈላት፣ ብዙ ስፍር ቁጥር የሌላት ጽሑፍ ያለላት ማርያም፣ ይቺ የኢትዮጵያዊቷ ቤተክርስቲያን ማርያም ከመጽሐፍ ቅዱሷ ማርያም ጋር አትተዋወቅም። ሌላ ምዕናባዊ ማርያም ነች። እንዲሁ ከየት እንደመጣችም አናቅም። መነሻዋን እኛ መናገር አንችልም፣ አናቅም። ምክንያቱም ግን ስትመለክ ነው ያገኘናት። እኛ እኮ የምናውቅ ስትመለክ፣ ስትወደስ፣ ሊቃውንቱ ማሕሌት ሲጮሁላት፣ ነግስ ሲፈጥሩላት፣ መልክ ሲፈጥሩላት አይደል እንዴ? ዝማሬ ሲፈጥሩላት፣ ዘማሪው ዝማሬ ሲያወጣላት፣ በስሟ ሲዘምርላት፣ ሰባኪው ስሟን ሲሰብክ ነው የምናየው። ሊቃውንተ ቤተ ክርስቲያንም እንዲሁ የፈጠራ ድርሰታቸውን ሲፈጥሩ አየን እንጂ ከየት እንደሰሟትና እንደተቀበሏት ግን አናቅም። ማርያም አወድሱኝ አላለችም፣ አክብሩኝ አላለችም፣ በስሜ ጸልዩ አላለችም፣ በስሜ ስገዱ አላለችም፣ እየመጣችሁ ከእግሬ ጫማ ስር ውደቁልኝ አላለችም ማርያም። የኢትዮጵያዋ ቤተክርስቲያን ማርያም ግን ድንገት ከሰማይ ትሁን፣ ከባህር ትሁን፣ ከጥልቅ ትሁን፣ ከየት እንደሆነ አይታወቅም። ድንገት መታ ግን ምድራችንን ሕዝባችንን ጨለማ ውስጥ የከተተች፣ ለምሳሌ መንገደ ሰማይ ማርያም ምንድን ናት? በኦርቶዶክስ መንገደ ሰማይ ናት። ናት እኮ መንገደ ሰማይ፣ የሰማይ መንገድ ናት። የሰማይ መንገድ ወደ ሰማይ መግቢያ በር ማናት? ራሷ የኢትዮጵያዋ ማርያም ናት አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስን ስፍራ ቀምታለች። እውነተኛዋ ማርያም ብትሆን ወገኖች፣ እኔ መንገድ ነኝ ማለት አትችልም። እኔ እውነት ነኝ ማለት አትችልም። እኔ መድኃኒት ነኝ ልትል አትችልም። ወመድኃኒታ ለሔዋን አይደል የሚለው? ተፈሥሒ ኦ ቤተልሔም ሀገሪቶሙ ለነቢያት ይልና ተፈሥሒ ኦ መድኃኒታ ለሔዋን የሚሉ አለ። እንግዲህ የነቢያት ሀገራቸው ራሷ ማርያም ናት ይላል። እንደገናም ደግሞ የሔዋን ደግሞ ምንድን መድኃኒት አንቺ ነሽ ይላል። ማርያም መድኃኒት ነኝ ልትል አትችልም። ስለዚህ በድርሰታቸው ያለውን ትርክት በተመለከተ ስንመጣ ይህ መጽሐፍ ቅዱሳዊ የሆነ ትርክት እንደሆነ ድርሰቱ፣ ተአምሩ፣ ገድሉ፣ ድርሳኑ፣ ዚቁ፣ የሊቃውንት ዜማ፣ የሊቃውንት ጩኸት፣ ካህናቱ በሰዓታት የሚጮሁላት በጣም እንግዲህ በኢትዮጵያ ቤተክርስቲያን እንግዲህ ሌሊቱን ሙሉ ስትመሰገን የምታድረው ግብረ ሌሊት ወይም መጽሐፈ ሰዓታት በምንለው ውስጥ ማለት ነው የምናገኘውን ትምህርት ስናይ ከማርያም ጋር የተያያዘ ነው። ስለዚህ ድንግል ማርያም አሁን ይቺ የመጽሐፍ ቅዱሷ ማርያም ይችን ማርያም አታውቃትም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተመለከች ያለችዋን ማርያም የጌታችን የኢየሱስ ክርስቶስ እናት አታውቃትም ነው። እኛ አይተዋወቅም የሚል አቋም ነው ያለን። አይተዋወቁም። ክብሩን የእግዚአብሔርን ክብር መውሰድ አትችልም። የእግዚአብሔርን ክብር መቀማት አትችልም። ከእርሷ የተወለደው ልጇን እሷ እንኳን መድኃኒቴ ብላ ተናገረች እንጂ እኔ መድኃኒት ነኝ የሚል ትምህርት አላስተላለፈችንም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ትምህርቶችን ስንመለከት እንመጣበታለን። ይቺ ማርያም እውነተኛዋ ማርያም አይደለችም። የኛ አቋም በዚህ ሚዲያ ላይ የምናስተላልፈው ደግመን ደጋግመን በተለያየም ጊዜ በሌሎች ትምህርቶች የምናስተላልፈው መጽሐፍ ቅዱሳዊውን ትምህርትና ከመጽሐፍ ቅዱስ ውጭ የሆነውን ትምህርት ለይታችሁ ወቁ ነው። ለይታችሁ ወቁ። መጽሐፍ ቅዱስ ባለው ልክ እንናገራለን። መጽሐፍ ቅዱስ ያላለውን አንናገርም። መሰረታችን ደግሞ እንደገና ደግሞ ጠፈረ ጽድቅ የምንለው መጽሐፍ ቅዱሳችን ነው። እኛ ሌላ ጠፈረ ጽድቅ የለንም። የዚህ ሊቃውንቱ ጠፈረ ጽድቅ የሚሉት አለ። ዋና ያንን ጠፈረ ጽድቅ አወቀ ከተባለ በጣም ሊቅ ነው አይደለ? የኛ ጠፈረ ጽድቃችን ክርስቶስ ነው። ሌላ ጠፈረ ጽድቅ አናውቅም። ሌላ እኮ የለንም። መርጌታ ታውቀዋለህ እንግዲህ አቋቋም አድራሹ ድጓ አድራኩ ጠፈረ ጽድቅ የሚል ዜማ አላቸው። ስለዚህ የኛ የተሐድሶ ጠፈረ ጽድቃችን ማን ነው? ኢየሱስ ነው። ስለዚህ መደምደሚያችን፣ መቋሚያችን፣ መለኪያችን፣ መሰረታችን ቅድም እንደተናገሩት ቀሲስ መሰረተ ሕይወት ማርያም፣ እኛ መሰረተ ሕይወት ማርያም የሚል መጽሐፍ ቅዱሳዊ አላገኘንም። መጽሐፍ ቅዱሳዊ ትምህርት አይደለም። የሕይወት መሰረት ክርስቶስ ነው። የሕይወት አምባ ክርስቶስ ነው። የሕይወት አምድ ክርስቶስ ነው። የሕይወት ራስ ክርስቶስ ነው። በቃ የቤተ ክርስቲያን ራስ ክርስቶስ ነው። ስለዚህ እኛ የምንናገረው ሁል ጊዜ መጽሐፍ ቅዱስንና ሌሎች ትምህርቶችን ለይታችሁ ወቁ፣ መጽሐፍ ቅዱስ ያልተናገረው መናገር አያስፈልግም ብለን እንናገራለን። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመልካት ማርያም ከጌታችን ከኢየሱስ ክርስቶስ እናት ጋር ምንም አይነት ግንኙነት የላቸውም። አሁን እነሱ የጌታችን የኢየሱስ ክርስቶስ እናት እናመልካለን እሷ ናት ይላሉ እንጂ ውሸት ነው። ዋሽተዋል። በእግዚአብሔር ላይ ዋሽተዋል፣ በማርያም ላይም ዋሽተዋል።